አይሻ መጀመሪያውኑ እኔ ተናግሬ ነበር። ሲጀምር እንደዚህ አይነት ስራ ለአንቺም አይሆንም።
ደህና ነኝ እኮ ኪያ።
ሄዱ አሁንም እንደዚህ ሆነሽ ደህና ነኝ ነው የምትይው? አንቺ በቃ እየሞትሽም ደህና ነሽ። ደግሞ እዚህ ምን ልትሰሪ መጣሽ? የሆስፒታሉ እዛ ያወራን ያበቃ
እንዴ? እኔ እኮ እናቴን አስፈቅጃት ነው እንደምንም አምልጬ እሷን ለመጠየቅ የመጣሁት።
ኪያ እሷን ታያት፣ አውቃ አላረገችው።
ኤዱ ደህና ነሽ?
ደህና ነኝ። በቃ አሁን ወደ ቤትሽ ሂጂ።
ኪያ እውነቷን ነው ለእናቴ ያለቻት።
ትሰሚኛለሽ? እዚህ ምድር ላይ እናቴና ኤዱ ብቻ ነው ያሉኝ። በእነሱ ደግሞ ለሚመጣብኝ ማንንም ሰው ነው ይቅር ማልለው።
ኪያ በቃ አታጨናንቂያት።
በጣም ይቅርታ እሺ። ሁለተኛ እንደዚህ አልጫወትም።
በቃሽ እባክሽ። እንደዚህ ማለት የኤዱን ህመም ይቀንሰዋል?
እንዴ ኪያ በቃ ተረጋጊ፣ ያጋጥማል እኮ።
አንቺ ዝም በይ። መቼ ነው ለራስሽ መቆምና ማሰብ የምትጀምሪው? ለማንኛውም እንደዚህ በመሆንሽ ባዝንም ኤዱ ግን ከዚህ በኋላ አደጋ ላይ የሚጥላትን ነገር እንድትሰራ አልፈልግም።
እኔ እኮ ይቅርታ ልላትና በዛውም ደግሞ ለማዬ ከረሜላው እንዳስገዛው ልነግራት ነበር የመጣሁት።
እውነትሽ ነው?
አዎ።
በቃ ቤት ውጪ።
ኪያ ምን ሆነሽ ነው? ልጅቷ እኮ ልክ አይደለችም፣ ደግሞ እንዳይብስባት።
ይልሽ አንቺ ልጅ ዝም ብትይ ይሻልሻል። አንቺንም እንደሷ በዳስ ነው ማሯሩጥሽ። ደግሞ ሙሸባ ገዝቼ እዛ ሆስፒታል ወስጄ መጣሁ መሰለኝ።
ግን እንደዚህ እንደምትወጂኝ አላውቅም ነበረ። እኔም እወድሻለሁ። እሺ።
ቆይ ግን ለምንድን ነው ይህ ሁላ ሰው የጠላኝ? ምን አድርጌ ነው? እኔ እኮ እንደዚህ ክፉ አልነበርኩም። የኔ ያልኩትን ሰው በሌላ ሰው መነጠቄ እኮ ነው እንደዚህ ያደረገኝ። አላለቅስም። እኔ ሲጀመር ደካማ ሰው አይደለሁም። ጠንካራ ነኝ። በራሴ የምተማመን አይነት ሴት ነኝ። አዎ ጠንካራ ሴት ነኝ። የኔ ያሉትን ሰው በሌላ ሰው መነጠቅ ማለት መሸነፍ ነው ብላኛለች እናቴ። ስለዚህ እኔ አልሸነፍም። አሁን ማሰብ ያለብኝ ኤደንን በምን አይነት መንገድ እንደሚይዝ ነው። ለዚህ ደግሞ እናቴ መላ አታጣም።
ዛሬ ለእኔና ለክብሮም ልዩ ቀን ነው። እሱም ሲመጣ ደስ ይለዋል። ቁልፍ አለው አይደል? እንዴ ለምዶ ከፍቶ የማይገባው ነው ወይስ እንደዚህ አይነት ነገር እያዘጋጀው እንደሆነ ገብቶት ነው? ለነገሩ እኔ ነኝ romantic አልሆንም ያልኩት። መጣሁ። እህቴ።
ሰኒ ሲሲ is here።
እንዴ ማለት እንዴት መጣሽ?
አታቅፊኝም እንዴ? የኔ ሚጢጢት።
እህቴ ደህና ነሽ? ነይ በቃ እንግባ።
እንዴት መጣሽም የለም
ማለት ሳይሽ እኮ ደንግጬ ነው። እንዴት መጣሽ?
ከስራ ቦታ ነው ያመጣሽ፣ ሾፌርሽ ነው ያመጣኝ። እንግባ።
ነይ እሺ፣ ግቢ። በቃ ሻንጣውን ያስገባልሽ።
ግድ የለሽም እናቴ፣ እኔ ሂጅ ልያት።
ኪራ ተረጋጋ በቃ። እንዴ መሽቷል እኮ ነገ እንሄዳለን።
ሲጀመር ይቺ ደረቅ የሆነች ልጅ ቆይ በቀን አትናገርም ነበር?
ክብሩም ደውዬላት ደህና ናት ብሎ የለ እንዴ? በቃ ተረጋጋና ተቀመጥ።
እና ንቀት ነው የኔ ስልክ የማታነሳው?
ኪራ አሁን እሱ የሚያሳስበን ነገር አይደለም። በቃ እንግባና እንተኛ። እንደውም
እነዚህ ሰዎች ማኖር ማለት ነው። ቆይ ምንድን ነው በደረቁ? ውይ ለካ እየዘነበ ነው። ምንድን ነው የሚያጨቃጭቃችሁ?
ምንም አይደለም። ኒና ግቢና ተኝ። ነይ እኛም እንተኛ።
ኪራ ምን ሆኖ ነው?
ምንም አልሆነም። ግቢና ተኝ።
እንዲህ እየተመናቀረ እያየሁት ምንም አልሆነም ትይኛለሽ እንዴ?
ምንም አልሆነም።
ደግሞ መሽቷል። ግቢና ተኝ በቃ።
ምን ተኝ ትይኛለሽ? እኔማ ተኝቼ ነበር። እናንተ እኮ ናችሁ የቀሰቀሳችሁኝ። እሺ ግን ምን ሆኖ ነው አልነገርሽኝም እኮ።
ምንም አልሆነም። በዚህ ሌሊት እንትን አትበይ፣ ግቢና ተኝ በቃ።
እሺ ስንት ሰዓት ነው?
2:30 መሰለኝ። አዎ አልፏል። ከ40።
እኔ እኮ የመሸ መስሎኝ ነበር። ደግሞ እራት እንኳን ቢያትሉኝም።
10 ሰዓት እኮ ነው የተኛሽው። ነው።
እሺ ምን እንደሆነ አትነግሪኝም?
ተኝ ተኝ፣ ግቢና ተኝ።
የወሬ ያለ ያሰኛችሁ። ተኝ ተኝ ትለኛለች። እንዴ እንዲሆኑ እያየሁት ለነገሩ እኔ ምን አገባኝ ገብቼ እራት የሌለ።
ያ ወሬኛ አለቃሽ እንደመጣ ነግሮሽ ነው አይደል? እንደዚህ ያዘርፍስሽ ጠበቅሽው። ግን እኮ ሚጢጢ ላይ እንደዚህ decor አይደረግም። እሺ I think it's not for me።
እህቴ ምን መሰለሽ?
ቆይ መቼ ነው?
ምኑ?
መቼ ነው ከኔ እንደዚህ ራቅሽው?
እርቅሽ እኮ አይደለም።
እና ለዛ ነዋ በህይወትሽ ላይ ትልቅ ውሳኔ ስትወስኝ ያልነገርሽኝ።
ልነግርሽ ነበረ።
በቃ ሰኒ፣ ነገ በተረጋጋ መንፈስ እናወራለን። መኝታ ክፍሌን አሳይ።
ፍቅር መጥቻለሁ።
Well በመጨረሻም የእህቴን ልብ አሸፍቶ ከኔ ያራቃት ጎረምሳ መጣ።
ሰኒ እሷ እህትሽ ናት?
አዎ፣ በጣም መወዳት እህቴ እሷ ናት።
ብትወጂኝማ እኔን ጥሎኝ የሰበረኝ ድንጋይ አንቺንም ድጋሚ ጥሎ እንዲሰብርሽ ባልፈቀድሽላት ነበር።
ይቅርታ፣ ከንግግርሽ ስለ ፍቅር ያወራሽ መሰለኝ። እባክሽ ተቀምጠን እናውራ።
እስኪ ያስከውን አበባ ስጠኝ። አይዞህ፣ ለእኔ እንዳልሆነ አውቃለሁ። ስጠኝ። ይህ አበባ ያምራል አይደል ሚጢጢ?
አዎ።
ለምን መሰለሽ? Fresh ነው፣ በዛ ላይ ደግሞ አልደረቀም።
አዎ፣ አበቦች እኮ እንደዚህ ውብ ናቸው። ምንም ቃል ሳያወጡ ጥሩ ስሜትን መተንፈስ ይችላሉ።
አየሽ፣ ፍቅር መጀመሪያ ላይ ልክ እንደዚህ ጭንቡጥ አበባ በጣም የሚያምርና የሚስብ ነው። ግን የጊዜ ቆይታ እየጨመረ በሄደ ቁጥር እያስጠላና እየጠወለገ ነው የሚሄደው።
እንዴ አበባ እኮ የሚደርቅብን እንደ አቀማመጣችንና እንደ አያያዛችን ነው። ፍቅርም እንደዛው።
ሰኒ፣ መኝታ ቤቱን አሳይ።
እሺ እህቴ፣ በዚህ ጋር ነው።
በስመ አብ፣ እውነት የሰኒት ናት። በጣም ነው የምከብደው። አይ ሰኒ ቆንጆ decor ሰርታ ነበር እኮ። እንደው ባልተፋ ቀን የትየው ዛሬ ትመጣለች።
ኤዱዬ፣ አንቺ የክፉም የደጌም ቀኔ ነሽ። መቼም አንቺን ማጣት አልፈልግም። አንቺ ማለት ለእኔ ብዙ ነገሬ ነሽ። የሳቄ የደስታዬ ምንጭ፣ ስከፋም የምታጽናኝኝ፣ ብቻ ምን አለፋሽ በትንሹ ህይወቴ መንገድ ነሽ። አንቺን ወደ አዲስ አበባ እንሂድ ስልሽ እንኳን ለምን አላልሽኝም? እኔ እሰራለሁ፣ አንቺ ቤት ትቀመጫለሽ እንጂ ሁለተኛ እዛች እብድ ጋ እንድትሄጂብኝ አልፈቅድልሽ።
ሄዳሽ ሳብ
ቆይ ግን አንተ መቼ ነው የምታሸንፈው?
ምን በገዛ ሜዳ ተጫዋችን ያሸነፍከኝ ብዙም አትጎርር።
ኧረ እባክህ ኳስ አረከው እንዴ?
አይ ቅዱስ፣ ኳስማ ማንም አይችለኝም። ቱር እኮ ነው የምለው። እንዴ ማንም።
ናቲ ምንድን ነው የማትችለው?
ምን ረሃብ ነው የማልችለው። ረሃብ ይከብደኛል።
ረሃብ እንደማትችልማ ሰውነት ያስታውቃል።
ቅዱስ፣ ይሄ ሰውነት እኮ ዝም ብሎ ተራ ሰውነት አይደለም።
ኧረ አይደለም፣ እየጮኸ ነው የመጣው።
በቃ መጨረሻ የአንተ mood መያዣው የቀረው አይደል?
ኧረ እዛው አርፈህ ተቀመጥ። አንተም በምን አቅሜ ነው የሚይዝህ?
አይ ቅዱስ፣ አንዳንዴ ግን እቺ በጨዋታ አድርገሽ የምትናገሪያት ነገር ትንሽ እንትን ጉልበት ይነካል።
የምን ሰውዬ ነው የምትለኝ? ቆይ አንተ ልጅ።
እና እቴትዬ ልበልህ ወይንስ አባዬ?
አይ ሁሉም ይቅርብኝ።
እሺ አንድ ንድገማ።
በቃኝ። ዝም ብሎ ማሸነፍም እኮ ይመራል ናቲ።
ነው አንተማ ደህና ነገር ብታሸንፍ ማንም አይችልም።
ለማንኛውም ነገ ስራ አለብህ። በጠዋት እንድትነሳ አሁን ተኛ።
ኪራ እኮ ነገ አትምጣ ብሎኛል።
እና ስራ ኪራ ጋር ብቻ ነው እንዴ ያለው?
ማለት?
ጋሻ አያሌው ጋር ስላለ እዛ እንሄዳለን።
ኦሆ እኔ አንድ ቦታ ነው ቋሚ ሆኜ መስራት የምፈልገው። እዛም እዚህም እኔ አልችልም።
ኪራ ጋር ሄደም እኮ ቁጭ ብለህ ነው የዋልከው። ለማንኛውም በጠዋት ስለምትነሳ አሁን ደህና ደር።
እኔ የምልህ አልጋክ ሜትር ከ50 ነው አይደል?
ምን ነው?
ሁለት ሰው ያስተኛል ሲባል እሰማለሁ።
እኔ እንደዚህ በሳይንስ ያልተረጋገጠ ነገር አልቀበልም።
አንተ ብቻህን ከምተኛ እኔም እዚህ ብቻዬን አንዳንድ ነገሮች እያስደነገጡኝ ስለሆነ እንደው እንዳትፈራ ብዬ እኮ ነው።
በቃ ብቻህን እንደሆንክ እንዳይሰማህ ጉልበትህን አቅፈህ ተኛ።
አሁን በአንተ ቤት አሽሙር ነው፣ ጉልበቱን አያቅፍም ነው እንዴ? ባይታቀፍስ ችግር የለም። አንድ ቀን አቅፈዋለሁ። የታለ ያ ብርድ ልብስ ደግሞ?
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
እህቴ የምትቀይሪው ልብስ ልስጥሽ?
ሚጢጢ ያን ልጅ ሳሎን አላየሁትም አይደል? የቃዣው ነው አይቼዋለሁ ማለት ነው። ቆይ መቼ ነው እንደዚህ የተራራቅ ነው?
ልነግርሽ ነበር እኮ።
እኔ እኮ ሰው ራበኝ ስትይ እኔ መስሎኝ ነበር መምጣቴ።
እሱማ አዎ አንቺን ነው።
እና ሳሎን ያለው ልጅስ?
ማ ክብሮሜ ነው።
ክብሮሜ ጭራሽ የቤትሽ ቁልፍ ራሱ እኮ አለው።
ግን እኮ
በቃ አሁን ሂጂና ልጁ ወደ ቤት ሂድ በይል። ከ flight ደክሞኝ መምጣቴ ግን ለዚህ አልነበረ። ሂጂ አሁን።
እሺ፣ የምትቀይሪው ልብስም ላምጣልሽ።
ወይኔ ራኬብ፣ ለምን እህቴ አንቺም ልትሰበሪ? እንደዚህ ሲሆንማ ዝም ብያለሁ። የሆነ ነገር ማድረግ አለብኝ።
ክብሮም ሂድ በቃ ሳይመሽብክ።
ማለት
ምን ማለት ነው? በዚህ ሰዓት እንደዚህ በጠይቀኛለህ እንዴ?
ሰኒ፣ የምርሽ ነው እህትሽ እንደምመጣ አታውቂም ነበር?
እንዴ? ባውቅ ኖሮ ይሄንን ነገር አዘጋጅቼ እጠብቃታለሁ ወይ ደግሞ ደውዬ አትምጣ አልልህም?
ግን ለምን መደባበቁ አስፈለገ?
አንዴ ነግሬሃለሁ እኮ።
ግን እኮ እሷን ትቷት ሄደው ሰው አይደለሁም እኔ።
ቢሆንም ያው ፍርሃት አለባት። ለእኔ አስባ እኮ ነው።
ግን ያሰበችልሽ ቢመስልሽም እየጎዳችሽ ነው።
በቃ ክብሩ፣ እኔን አታስጨንቀኝ። ሂድ በቃ።
እኮ እንደማትጠፊብኝና ቤት እንደማትቀይርብኝ ንገሪኛ።
እሺ አሁን ለማውራት ጊዜው ነው። ነገ እናወራለን። በቃ።
እኮ እንደባለፈው እንደማትጠፊና ቤት እንደማትቀይሪ ንገሪኛ።
ጭራሽ ቤቱም የተቀየረው በአንተ ምክንያት ነው።
እንትን እሺ፣ እኮ ረስቼው ጠፍቶብኝ እኮ ነው።
እና እሱ እያፋለገች ነው።
የሰኒት እኔ ሄዳለሁ፣ ግን እሷን አትናገሪያት።
What a wonderful surprise! እባክህ አንተ ነህ እህቴን እንዴት treat ማድረግ እንዳለብኝ የምትነግረኝ?
እንደዛ አይደለም።
ክብሮም፣ ክብሮም፣ በቃ ወደ ቤት ሂድ።
እሺ በቃ ደህና ደሩ።
እህቴ።
ትሰምኛለሽ? አትጥሪኝ። ከፈለግሽ እዚሁ ደሪ፣ አትምጪ። እሺ ዳመጪ።
አምላኬ፣ ምንድን ነው እየተፈጠረ ያለው?
እንዴ ምን ነው በጠዋቱ?
ለምንድን ነው ስልኬን የማታነሺው?
ስላልፈለግኩ።
ተው እንጂ ኪራ፣ ምን ሆነህ ነው እንዴ? ኤደንን ልንጠይቃት እኮ ነው የመጣነው።
ኪያ እንዴት አደርሽ? ኤደን ደህና ናት? ተሻላት?
አሁን አከሬ እንዳታዮቹ ግቡ።
አሁን ከነዚህ ጋር ተቆጥረን እኮ ነው ኢትዮጵያ ውስጥ 64 ሚሊዮን ወንድ አለ የሚባለው። ናቲ፣ ናቲ፣ እኔ እኮ የቤቱን እቃ ስለማላውቀው ነው እንጂ እኮ ይሄኔ ስንቱን እቃ ስቦ ውጧቸዋል።
ምንድን ነው? ምንድን ነው?
ምንም፣ የእንቅልፍ ማንቂያ ደወል ነው።
እና አልነሳም ስልህ ገለህ ነው እንዴ የምታስነሳኝ?
እና አልነቃ ስትለኝ ታዲያ ምን ላድርግ?
እና እኮ የፈለገ ብልህስ የግድያ ሙከራ ነው እንዴ የምታደርግብኝ?
እና እንደዚህ እንደ old generator እየተንደቀደቅ እኔንም ጎረቤትም እኮ አላስተኛ አልክ።
ለምን ልክ እንደ ሄሊኮፕተር አልጮህም? አሁን ገና ቅዱስ በእንቅልፍ የመጣብኝ በማይመጣ መጣ አሁን ገና።
እና
እናማ በቃ በጠዋት ለመነሳት እሞክራለሁ።
እሱ ያዋጣሃል። አልነሳ ካልክ ግን
ካልኩ ምን?
ይሄ ይቀጥላል።
አንተ ቲማቲም ግን እንደዚህ በእንቅልፍ ልብ ስትወስደው የሆነ ሽሮፕ ሽሮፕ ነው የሚለው።
ሽሮፕ ምንድን ነው የሚለው?
ምን አውቃለሁ እኔ።
አንተ አልነቃህም መሰለኝ። ልጨምርልህ እንዴ?
ኧረ ነቅቻለሁ። እስከ ነገ ነው የነቃሁት ዛሬ።
እሺ ተነስና ታጠብ። 5 ደቂቃ ሰጥቻለሁ።
ኧረ እንደው ይሄ ደግሞ ምን አይነት ቤት ነው? ቆይ እዛ አከራዬ የቤት ኪራይ ካልከፈልክ ብላ ቀኑን ሙሉ ያንን የከረከሰ ቆርቆሮ ስታንጓጓብኝ ትውላለች። እዚህ ደግሞ 5 ደቂቃ አለ፣ በ5 ደቂቃ ተነሳና ውጣ። እሺ ቢያንስ 3 ደቂቃውን ልተኛበት። እኔ እኮ ቲማቲሙ ለምን አረክብኝ አይደለም እኮ፣ በዳቦ አድርጎ ቢሰጠኝ ጥሩ ነበር።
ምንድነው አባቱ የምታፈጠው? የምታየው ነገር ካጣ አንዱን ጋዜጣ ምረጥና አንብብ።
ሳያት ምታት ምታት ነው የሚለኝ።
ና እስኪ ሞክረኛ።
እንዴ እኔ ሊጠይቅ መጥቶ ነው እንዴ የምትደባደቡት? እዛው ሌላ ጊዜ ተቀጣጥራችሁ ትደባደባላችሁ።
እሺ አሁን እንዴት ነሽ ግን? ደህና ነሽ አይደል?
ደህና ነኝ። ባይሆን ኪያዬ ቁጭ ብላ ነው ያደረችው።
እንዴ ምን ማሟት ነበር እንዴ?
አይ እንደዛ ሳይሆን ትራስ አልተመቸኝም ነበርና እግሯ ላይ ተኛሁኝ።
እውነትም የመልካም እህትነት ማሳየዋ መንገድ ይሄ ነው።
በይ ስትነሺ ወገቤን ታሽኛለሽ።
በነገራችን ላይ ኪራ ወገብ ሲያሽ ጎበዝ ነው።
ማ እኔ?
አይዞህ አትደንግጥ፣ እኔም እሸኝ አልልህም።
እንዴ እናንተ ደግሞ ምንድን ነው እንደ ሕፃን ልጅ ሁሌ መነታረክ? አንዴ እንኳን ተስማሙ እንጂ።
ባይሆን እንደተባለው ጎበዝ ከሆነ ኤዱ ነሻት።
እንዴ አንቺ ራስሽ በኋላ ታሽኛለሽ።
ይቅርታ፣ ይህን ስልክ ማንሳት አለብኝ፣ አባቴ ነው።
ደግሞ ውጭ አውሪ እሺ። አከራይዋ የቃጣቢ እንዳደፋብሽ።
Hello አባ።
እኔ የምለው ቆይ ግን አንቺ የቃጣቢ ተደፍቶብሽ ያውቃል እንዴ?
አዎ፣ ለዛውም ከነጭልፋው።
ነው ኤዱ።
ምን ችግር አለው? ወንድሞችሽ ናቸው ብዬ ነው።
አከራያችሁ ግን ይመቻት።
እንዴ እንዴ አንቺ በሽተኛ።
ኪያ ግን ታድላ ወንድም አላት፣ ለዛውም ደስ የሚል።
Hello hello፣ አባ እንዴት ነህ? ምን ሆነሃል እንዴ? እንደዚህ ሆነህ ነው እንዴ ደህና ነኝ የምትለኝ? ምን ማለት ነው አባ? ድምፅሽን ልስማው ማለት? አባ አባቴ ሳሉ እኮ ብሶብሃል። አባ የቀረው ነገር ይቅር፣ በቃ ነገ እመጣለሁ። እሺ እሺ አባ። ቆይ አባ መልሼ እደውልልሃለሁ። እሺ። ቆይ አልገባኝም፣ እየተከተልሽኝ ነው
እንዴ? እዚህም ልትቆጪ ነው እንዴ? እኔ ደግሞ ለምንድን ነው የምከተልሽ?
እና እዚህ ምን ትሰሪያለሽ? ለዛውም ደግሞ ብቻሽን።
በቃ እኔ እንደውም ልሄድ ነው።
ማስመሰልሽን አቁሚ።
ምንድን ነው የምትይኝ?
እንዳላበድሽ አውቃለሁ።
እና አብጄ የምቀር መስሎሽ ነበር?
እንደዚህ እውነታው ሲገለጥ ደስ ይላል።
ብዙ አትደሰች። ኪራን ካንቺ ነጥቄ ስወስደው ያኔ በደንብ ታነቢያለሽ።
ልክ አሁን አንቺ እንደምታነቢው ማለት ነው።
አይ አይ፣ ያንቺ ከኔ የተለየ ነው። አንቺ እያከክሽ ነው የምታለቅሹ። የሀብታም ድስት እየፈቀፈቅሽ ግርድናሽን እየሰራሽ ነው የምታለቅሹ። እሺ።
ዝምታ ሲናገር አታውቂም። ይኸውልሽ ትዕግስተኛ ሰውን አትፈታተኝሽ። ቤቲ ከእንግዲህ በህይወቴ እገባለሁ ብለሽ እመኚኝ እገልሻለሁ።
ልቀቂኝ ወደዛ።
ድጋሚ በመንገዴ ልትገቢ እንዳትሞክሪ እሺ።
እምፈራሽ እንዳይመስልሽ እሺ። አንቺ ዝምታ ነው ነው ያልሽዋ። እኔ ደግሞ ገንዘብ ሲያወራ እንዴት እንደሆነ በደንብ አሳይሻለሁ። ድሃ ስለ ገንዘብ ኃይል ምንም አያውቅም።
ሰሚኛለሽ? ከአሁን በኋላ በመንገዴ እንዳትገቢ እሺ።
አንቺ ነሽ በመንገዴ የገባሽው። በመንገዴ የገባን ቆሻሻ ደግሞ እንዴት ማጽዳት እንዳለብኝ በደንብ አውቃለሁ።
ማን ቆሻሻ እንደሆነ ማን እንለያታለን?
በአንተ ነው ህይወት የሚቀየረው። አንድ የሚገዛኝ አግኝቼ ልሽጠው እንጂ ከዚህ ሀገር ብን ብዬ ነው የምጠፋው። ከዛ የኔም ህይወት ይቀየራል። ከዛ ከሀገር ከወጣሁ በኋላ process ኤን አመቻችቼ እህቴን ይዣት ላጥ፣ በቃ ህይወቴ ተቀየረ ማለት አይደል? ኡፍ አምላኬ እስኪ እርዳኝ።
ኢትዮጵያ እንዴት አየሻት?
አምሮባታል።
ሰኒ እውነቷን ነው። በጣም ኮስታራ ነሽ። በስመ አብ። እንደሱ ስታይኝ ደግሞ የበለጠ ታስፈሪያለሽ።
ዝም ብለን ወደ ቀጣይ ቦታችን ብንሄድ አይሻልም?
እሺ ቆይ ልጁ ይምጣና እንሄዳለን።
ምንድን ነው ልጁ? ቀንድ አውጣ ነው እንዴ? የተሳበ ነው የሚመጣው?
እንደዚህ ተኮሳትረሽም ትቀልጃለሽ እንዴ?
ይኸውልሽ እናቴ፣ ይሄ ወንበር የኔ ወንበር ነው። የአንቺ መቀመጫ ከኋላ ነው። ለምን ከኋላ?
ምንድን ነው የተፈጠረው?
መኪናውን ንዳው።
እንዴ ይሄ አይገባም እንዴ? አንተ አገባም እንዴ?
የት ነው የምገባው? ገደል ነው የምገባው? እንግዲህ ለምን እናንተ ሄዶ እኔ እዚህ እቆያለሁ።
ማለት
ሂድ አልኩህ እኮ።
እሺ ወዴት ልሂድ?
ሰኒ ጋ ወደ ቤቴ መልሰኝ በቃ።
ቆይ እንዴት አንድ የሞተ ሰው ድጋሚ ሊነሳ ይችላል? ህይወት ለምን ድጋሚ ልታገናኘን ፈለገች? ጓደኛዬ ሚስትን አገኘሁልህ። ለነገሩ አሁን ብታያት አታውቃትም። በጣም የምታስፈራ ሴት ሆናለች። እናቴ ምን ሆነ ነው እንዴ? Gentle ልበል እንጂ ለምን እፈራለሁ? ለምን እፈራታለሁ?
ኧረ እማዬ አንቺ ምንም አታስቢ። አንቺ ብቻ ኪያን ከስራ አባርራታለሁ ብለሽ አስፈራሪያት። ያቺ ጅል ከረሜላውን ፍለጋ እኔ ጋር መምጣቱ አይቀርም። እማዬ አሁን ምንም ነገር ማሰብ የለብሽም። እሷ ሙሉ ለሙሉ ሱስ ውስጥ ተዘፍቃለች። አሁን እኮ እሷ የእኔ አሻንጉሊት ማለት ናት። እንደውም ከፈለግኩኝ እንዳውሻ እያልኩ ራሱ ልጠራት ትችላለህ። እንዴ እማዬ ይቺ ጅል ነች። ይሄ ከረሜላ ነው ብዬ የምሰጣትን ነገር ከምን እንደሚሰራ ጠርታ የምትደርስበት። እንደው እማዬ ከካናቢስ ነው የሚሰራው ብላት ራሱ ካናቢስ ምንድን ነው አትለኝም። ድሃ ሆዱ ይሙላ እንጂ አይደለም ሌላ ነገር መርዝ ራሱ ብትሰጪው አይበላም እንዴ? እንዴ ኤዱ መጣሽ እንዴ? እንዴ ቆይ ለምንድን ነው እሷ የምትመታኝ?
ለምን ቤቲ? ቆይ ምን በድዬሻለሁ?
ማስመሰልሽን አሁን አቁሚ። ይልሽ እዚህ ጋር የምታዩ ጆሮ ለጆሮ ጌጥ ማድረጊያነት ብቻ አይደለም፣ ሁሉንም ነገር ሰምተንሻል።
ቤቲ ቆይ ምን አረኩሽ? ለምን በማላውቀው መንገድ ሱስ ውስጥ እንድገባ አረግሽኝ?
አንቺ ምንም አላረግሽኝም፣ ግን ደግሞ በዙሪያሽ ካለው ሰው ጋር ነው ጸቤ።
አንቺ ሰይጣን! እና ከኔ ጋር ነው ችግርሽ?
አይደለም፣ ከወንድምሽ ጋር ነው፣ ከኪራ ጋር።
ከኪራ ጋር ደግሞ እሱ ምን አረገሽ?
ፍቅረኛ የነበረ ያቺ ገረድ ናት ከእጄ ላይ ፈልቅቃ የወሰደችው።
አልገባኝም። አንቺ ኪራን ታውቂው ነበር?
ኪራ መቼም እንዳንቺ አይነት ሰይጣን ሴት አይወድም።
ይወደኛል። አይወድሽም አትበሉኝ፣ ይወደኛል።
ምንሽን አይቶ ነው የወደደሽ? አንቺ እኮ በጓደኛዬ በነፍሴ ነው የመጣሽው።
እና እኔም በሱስ ማጥመዱን ለምን ፈለግሽው?
ምክንያቱም ሰው በቀላሉ የምታምኚ ሞኝ ስለሆንሽ ነው። አንቺን ድልድይ አድርጌ ጽናትን ከዛ ቤት መንቅሬ ለማውጣት።
በጣም ከጠበቅኩሽ በላይ አረመኔ ነሽ።
አንዴ እናንተ ተባበሩኝ እንጂ ስራም እሰጣችኋለሁ፣ ገንዘብም እከፍላችኋለሁ።
እኛ ሸቀጥ እንመስልሻለን?
ኪያ አታስመስይ። ኪራ እንደማትወጁ በደንብ አውቃለሁ። ደግሞ እኮ አባቱም ቢሆን ትቷችሁ ጠፍቷል። ስለዚህ
ስለዚህ ምን?
ጽናትን ከዛ ቤት እናስወጣት። ከዛ በኋላ አንቺ እንደምትፈልጊው አድርገን አባትሽ እንበቀለዋለን።
ስታስቢ ወንድሜን አሳልፌ ለአውሬ የምሰጥ ይመስልሻል? ምንም እኮ አብረን ባናደግ ወንድሜ ነው።
ኪያ ልቀቂያት፣ ልትገያት ነው እንዴ?
ኤዱ ባንቺና ወንድሜ እኮ ነው የመጣችብኝ።
በቃ ግደኝ፣ ነይ ግደኝ። እኔ ሲጀመር የሞትኩት ከዛሬ 5 ዓመት በፊት ፍቅሬን የተነጠቅኩ ቀን ነው።
አንጀቴን ለመብላት አስበሽ ከሆነ አታስቢው፣ እዘረግፍሻለሁ።
ኪያ ተረጋጊ፣ ጦስ ነው የምትሆንብሽ። እሷ እንደሆነች በቁማ ሞታለች። ሰው የሚሞተው ሁሉን ነገር ለእኔ ማለት የጀመረ ቀን ነው።
ለነገሩ አንበሳን የገደለ እንጂ ዝንብን የገደለ ጀግና አይባልም። ነይ እንሂድ።
ለምን ሄዳችሁ? ኑ ግደሉኝ፣ ኑ።
ምንድን ነው የተፈጠረው? አልገባኝም።
ምንድን ነው የምፈልገው? ሂሳብ ልስጥ ስላልፈልግም አልክ አይደል?
እኔ ሂሳብ አልፈልግም።
እና ካልፈለግክ ምንድን ነው በማያገባ ገብተህ የምፈተፍተው?
እንደ ተናደድሽ ይገባኛል፣ ግን እላፊ ባትናገሪ አሪፍ ነው።
ምንድን ነው? ምንም አላውቅም። ምንድን ነው ቅዱስ?
አላቅም። ጀለስን pick አደረገው እንደዚህ ሆነች።
እንዴ ለምን?
የዚህ ጥያቄ መልስ ከኔ ይልቅ አንቺ አትቀርቢም?
እሺ ና ግባ።
የት ሲኦል አልገባም።
አንተ እህቴ ነው እንደዚህ የምትናገራት?
ሰኒ ይቅርታ፣ ይኸውልሽ እንደ እሳተ ገሞራ መፈንዳት ትወዳለች እህትሽ።
እሺ አሁን እንዴት ብዬ እንደማረጋጋት አላውቅም፣ ግን ና ግባ።
በጣም ጦስ ውስጥ ነው እየከተትሽኝ ያለሽው።
ና በእናትህ ግባ።
እንዴ ኧረ ተይ ኪዩ ቀስ በይ።
ቆይ አንቺ ሲጀመር እንዴት ሰው የሰጠሽን ዝም ብለሽ አንስተሽ ትበያለሽ?
እኔ እንደዚህ ታደርጋለች ብዬ መች አሰብኩኝ።
ቆይ መቼ ነው አንቺ ስለ ሰው ክፋት የምትረጂው?
ሁሉም ሰው እኮ ክፉ አይደለም።
ሲጀመር ቆይ እንዴት ነው ከዛ ድረስ ስትመጣ ታማሚ እንዳልሆነች ያልጠረጠር ነው?
ሰዎች አይደለን በቃ ተሳሳትን።
አንቺ ሲጀመር ለራስሽ መቼም አታውቂም። ሰው እንዴት ነው እድሜ እንኳን ሲጨምር አንድ አንድ ብልጠት እንኳን አይጨምርም። አንቺ ግን መቼም ነው ሰው ማትሆኚው።
እሺ ይቅርታ።
እሺ በቃ ሄዱ ታዩ። አየሽ ሰው ማመን ይጎዳሻል። አሁን የዚችን አውቆ አብድ በጊዜ ባናቅ ኖሮ እኮ ሱሰኛ አድርጋ የራሷ ቃቃ ነበር የምታደርግሽ።
ኪያ ክፋት እኮ በደግነት ላይ ኃይል የለውም። ይኸው አጋለጣት።
ትንሽ ብንቆይ እኮ አጣሽ ነበር። ምንም አትሁኝብኝ ሄዱ። የክፉ ቀን ስንቅ እህቴ እኮ ነሽ።
አንቺ እያለሽ ምንም አልሆንም። ጋሻዬ እኮ ነሽ ከሁሉ ነገር የምከለልብሽ። ኪያይ ግን ለኪራ ልንነግረው ይገባል።
አዎ እኔ በቃ ሄደን እንንገረው።
አይ አሁንማ ጽናት ሊሸኛት ሄዷል። እንደውልለትና በኋላ ሲመለስ እንሄዳለን።
በቃ እንደሱ ከሆነ እስከዛኛ ቤት እንሂዳ።
በቃ እንሂድ።
ይኸውልሽ ኪራ ቤት ውስጥ አለ። ከያዘሽ ጭንቅላትሽን ነው ወንፊት የሚያደርግልሽ። ጺም ብትሆን ቤት ውስጥ አለች። ጭንቅላትሽን ይዛ እንደ ጅራፍ ነው የምታጮሽ። ለዛውም ቡሄ ደርሷል።
ትሰሚኛለሽ ጨበሪት፣ እኔ ቤቲ ነኝ። እሺ ማን መስዬሽ ነው?
ይኸውልሽ ቤቲ፣ ማንም ሁኚ ከዚህ በኋላ ጫፌ እንዳትነኪኝ። ባለፈውም ነግሬሻለሁ።
እና ብትነግሪኝስ የአንቺ ቃል ለእኔ ዋጋ ያለው ይመስልሻል?
እሺ አሁን ቆይ ምን አድርጊ ነው የምትይኝ?
ትሰሚኛለሽ፣ ቤት ውስጥ ማንም እንደሌለ አውቃለሁ። ለምንድን ነው መድኃኒቱን ስትሰጪው ፎቶ ያላነሳሽልኝ?
እንዴ ቆይ እንዴት ነው ማምንሽ? ከዚህ በፊት ጺም እንዳረግሻት ማላቅ ነው እንደሚመስልሽ?
በቃ አለቃሽ ጭንቅላትሽን እንደውም ፊት ሲበሳልሽስ?
ውይ ውይ ሄደሽ ንገሪው፣ አልፈራም። እሺ ከዚህ በኋላ እንደውም ቁርጥሽን ልንገርሽ፣ ለኪራ አንዴ ብቻ ነው መድኃኒቱን የሰጠው።
ምን?
አዎ ሄደሽ ንገሪው። በቃ እኔ መኖሪያ ባጣ ባጣ ሄጄ ጎዳና ወድቃለሁ። እሺ ይህን ያህል የምኖርበት ያጣው መሰለሽ እንዴ?
ኧረ ድፍረት! በዚህ ልክ ነው የተናናቅነው?
አዎ ከዚህ በኋላ ኪራንም ሆነ ፂም ምንም ነገር አላረጋቸውም።